በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረካችሁና የተወደዳችሁ እግዚአብሔር ልጆች በያላችሁበት ሰላም ይሁንላችሁ። እንዲቆያችሁ እንግዲህ የሉቃስ ወንጌልን በክትትል እየተማራችሁ ያላችሁ ሁላችሁም በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። በባለፈው ክፍል 29ን ሉቃስ ወንጌል ምዕራፍ 8ን ከቁጥር 1 ጀምሮ እስከ 15 ያለውን አይተናል። ዛሬ ክፍል 30 ነው የምንቀጥለው። ጌታችን እያስተማረ ያለውን ውብ የሆነ ትምህርት ነው የምናያለ ነው። መብራትን አብርቶ በዕቃ የሚከድን ወይም ካልጋ በታች የሚያኖረው የለም። የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። ያው መቅረዝ ማለት መብራት የሚቀመጥበት የሻማ ማስቀመጫ አይነት በጥንት ዘመን በእንጨት በተለያዩ የብር እና የብረት ማዕድኖች የሚሰራ የሻማ ማስቀመጫ ነው። አይነቱ የተለያየ ነው። አንዳንዱ ራሱ ውስጡ ዘይት ይጨመርና ዘይቱ ላይ ክብሪት ተደርጎ መብራት ይበራል። እንግዲህ መብራትን የሚያበራ ሰው መብራቱን ወይም ሻማውን መቅረዝ ላይ ነው የሚያስቀምጠው እንጂ እንቅብ አይደፋበትም ወይም አልጋ ስር አያኖረውም ነው። ምክንያቱም መብራት ጥቅሙ ሰዎች አይተው እንዲራመዱ ማድረግ ነው። እንግዲህ መብራታችን እግዚአብሔርን ብርሃን፣ እግዚአብሔርን እውነት፣ የሰማይን እውቀት ማወቃችን፣ ወንጌልን ማወቃችን፣ ክርስቶስን ኢየሱስን ማወቃችን ነው። ይሄ መብራት እንደበራበት ቤት ነው የኛ ልብ በዚህ ደረጃ ሲሆን፣ ግን ብዙ ሰዎች ክርስቶስን ሲያውቁት ወንጌልን ሲያውቁ ለራሳቸው እውቀትን ብቻ እየሰበሰቡ ተከድነው የሚኖሩ አሉ። መብራቱን በልባቸው አልጋ ስር ወይም በእንቅብ የሚደፉ የማያበሩት ወይ አያካፍሉት፣ ለልጆቻቸው፣ ለትዳራቸው፣ ለጓደኞቻቸው፣ ለስራ ባልደረቦቻቸው አያካፍሉት። ወይም ደግሞ ዛሬ social media ው በእጃችን ብዙ ሰዎች እንድናገኝ ያደርጋል። እዛ ላይ አያካፍሉት። መብራቱ እንቅብ ውስጥ ነው ያለው። በአብዛኛው የኦርቶዶክሳውያን መንፈሳዊ ሰዎች መብራት እንቅብ ውስጥ ነው ያለው፣ አልጋ ስር ነው ያለው። ድንቅ ድንቅ መብራቶች አሉ። መብራት ያሏቸው አባቶች፣ መብራት ያላቸው መምህራን፣ መብራት ያላቸው ቴዎሎጂያን፣ መብራት ያላቸው መንፈስ ቅዱስ የሚሰራባቸው የማህበራት አባላት አሉ። ግን በአብዛኞቹ ዝምተኞች መብራታቸውን ከእንቅብ በታች ያስቀመጡ ናቸው። እግዚአብሔር የሰጣቸውን ያን መገለጥ ያስረዳቸው መንፈሳዊ መረዳት ለሰው እያካፈሉ የሰውን መንገድ የሚያቀኑ መሆን ነበረባቸው። አሁን አያችሁ፣ ሰዎች ብርሃኑን እንዲያዩ የሚገቡ ሰዎች ብርሃኑን እንዲያዩ ይላል። አሁን የሚገቡ ሰዎች አሉ፣ ወደ እግዚአብሔር፣ ወደ መቅደስ፣ ወደ ማህበራት የሚመጡ ግን እነዛ ሰዎች ብርሃኑን እያዩ እንዲራመዱ መብራቱን ማብራት ያስፈልጋል። መብራት የሚያበራው ሰባኪ ብቻ ነው፣ ጳጳስ ብቻ ነው፣ ቄስ ብቻ ነው ብለን ማመናችን ነው እንቅፋት የፈጠረብን። እኛ ራሳችን መብራት ሆነን የዓለም ብርሃን ሆነን የዓለም ጨው ሆነን ማጣፈጥ እንደምንችል የተሰጠንን መንፈሳዊ ኃላፊነት አልተረዳንም እንጂ ብንረዳ ሁላችን ነን መብራት መሆን የምንችል። እሳቱ መንፈስ ቅዱስ ነው፣ ዘይቱ መንፈስ ቅዱስ ጸጋው ነው፣ መብራቱ ደግሞ እኛ ነን፣ ሕይወታችን ማንነታችን ነው። ስለዚህ የምንረዳው የሚገባንን ከክርስቶስ ያገኘነውን በጎ ትምህርት ማካፈል እንዴት መልመድ እንደሚገባን ጌታችን ያሳየናል። አሁን በሀገራችንም እንደምታዩት እግዚአብሔርን የማይፈራ፣ ቤተ መቅደስ የሚያቃጥል፣ ትውልድን የሚያጠፋ፣ የተቀባ ወላጁን የሚያነሳ፣ ሕዝብን ከሕዝብ ጎሳን ከጎሳ የሚያጋጭ ትውልድ ለምንድን ነው የተፈጠረው? የሚገቡ ሰዎች መብራቱን ማየት ስላልቻሉ ነው። እና ከካህናቱ፣ ከጳጳሳቱ፣ ከአገልጋዮቹ ጀምሮ እስከ ታች እስከ ምዕመናን ሁላችን ክርስቶስ የሰጠንን በጎ ትምህርት ሁሌም የማናገር የመካፈል ልምድ ያስፈልገናል። የማይገለጥ የተሰወረ የለም፣ የማይታወቅ ወደ ግልጥም የማይመጣ የተሸሸገ ነገር የለም። እንግዲህ እንዲህ እንዴት እንደሰሙ ተጠበቁ። ላለው ሁሉ ይሰጠዋል፣ ከሌለ ሁሉ ያለው የሚመስለው ይወሰድበታል ይላል። እንግዲህ የማይገለጥ የለም። ግብዝነት ቢደበቅ፣ ማስመሰል ቢመስል፣ መንፈሳዊ ሳንሆን መንፈሳዊ ብንመስል መገለጣችን አይቀርም። ወይም ደግሞ በቅድስና ተደብቀን መንፈሳዊ ሕይወት ብንበረታ፣ ሰው የማያየውን በጎነት እየሰራን ብንኖር አንድ ቀን ተገልጠን መመስገናችን አይቀርም። ክፏችንም ግብዝነታችንም በጎነታችንም መገለጡ አይቀርም። ምንም ያልተሰወረ ተሰውሮ የሚቀር ነገር የለም እና የእግዚአብሔር ፍርድ የክርስቶስ ፍርድ ቀን የተሰወረ እንዲገለጥ ነው የሚመጣው። ኃጢአተኞችም ግብዞችም ክፉዎችም ሰውን የማይወዱትም ሰውን ያልረዱት ያልደገፉትም ደግሞ ደጎቹም በዛ ቀን ተገልጠው ይታያሉ። እና ሁልጊዜም ቢሆን ደብቀን የምናስቀምጠው ጽድቅም ደብቀን የምናስቀምጠው ግብዝነትም መገለጡ እንደማይቀር ነው የሚያሳየው። ሁለተኛ ደግሞ እንዴት መስማት እንደሚገባን ደግሞ ይነግረናል። እንዴት እንደሰሙ ተጠበቁ፣ የምትሰሙትን ሁሉ እውነት ነው ብላችሁ አትቀበሉ። እንዴት እንደምትሰሙ ተጠበቁ። እንደ ቤሪያ ሰዎች ሐዋርያት ሥራ ምዕራፍ 16 እና 17 ላይ እንዳለው የቤሪያ ሰዎች ቃሉን በእምነት እየመረመራችሁ እውነት የሆነን እያላችሁ የምትሰሙትንም የምታገኙትንም ከ social media ውም ከምኑም ከምኑም እንዴት እንደምትሰሙ ተጠበቁ። የተሰማ ሁሉ አይታመንም። ዛሬ ሐሰት፣ ግነት፣ አመፅ ንግድ ነው። ሰዎች የሚነግዱበት የሚያተርፉበት መንገድ ነው። ስለዚህ ያልተሰራ ተሰራ ብለው፣ ያልተደረገ ተደረገ ብለው፣ ያልሆነ ሆነ ብለው ቤተክርስቲያንንም ሀገርንም የሚበጠብጡ ተናጋሪዎች ብዙ አሉ። ስለዚህ የምንሰማቸውን በጥንቃቄ መስማት ይገባናል። እንደወረደ መስማት የለብንም። ሁሌም በሕይወታችሁ ቀንሳችሁ አዳምጡ። እንደ ብዙ percent ቀንሳችሁ አዳምጡ። ሰው ሲመሰገንም ሰው ሲከሰስም ቀንሳችሁ አዳምጡ። አንተ እንደዚህ ነህ፣ የሀገር ጠላት ነህ ሲባል ሰምቻለሁ፣ ፌስቡክ ላይ ጠላት ነህ፣ አንተ ፌስቡክ ላይ ቤተክርስቲያን ጠላት ነህ ሲባል ሰምቻለሁ፣ ጠላት ነህ ብለው በቃ ለሕይወታቸው ፌስቡክን እንደ አንድ የእውነት ግብዓት የሚጠቀሙ አሉ። ሌላም ሌላም ነገር ወሬንም የሰፈርንም የመንደርንም ንግግር በአጠቃላይ እግዚአብሔር ሰዎች ግን መንፈሳዊ ሰዎች ግን እንዴት እንደሚሰሙ መጠበቅ ይኖርባቸዋል። መስማት ያው ጆሮ የአእምሯችን ውስጥ የሚገባው ሀሳብ መግቢያው ነው። መግቢያውን በደንብ ካልጠበቅን ሕይወታችን ይበጠበጣል ማለት ነው። ጥላቻን፣ ግብዝነትን፣ ራስን ማጽደቅን፣ ሌላው መኮንንን እንማራለን ሳናውቀው። ያ ደግሞ ይዞ ገደል ይከተዋል ሕይወታችንን። ላለው ሁሉ ይሰጠዋል፣ ከሌለው ሁሉ ያው ያለው የሚመስለው እንኳን ይወሰድበታል ይላል። የሀብታሞች ጥቅስ የሚመስላቸው ሰዎች አሉ። ይሄ ጥቅስ ለሀብታሞች ገንዘብ ይጨመርላቸዋል፣ ሎተሪ ይወጣላቸዋል ብለው ይህን ይጠቅሳሉ ሰዎች። ነገር ግን ጥረት ላለው የጥረቱን ዋጋ እግዚአብሔር ጨምሮ ይሰጠዋል። ልፋት ላለው፣ ስራ ለሚሰራ፣ ስራ ላለው፣ ለሚለፋ፣ ለእነዚህ ሁሉ እግዚአብሔር ጻድቅ ነውና ጨምሮ ከፍሎ አብዝቶ ይሰጣቸዋል። አንደኛው እሱ ነው። ሁለተኛ እምነት ላለው ይጨመርለታል። የሌለው ግን የለኝም፣ ጎድሎኛል፣ አልቆብኛል፣ ጠፍቶብኛል፣ እድለ ሰባራ ነኝ፣ ሕይወቴ እንዲህ ነው እያለ አለመኖርን የሚያውጅ አለ በሕይወቱ። አለኝ የሚለው ግን እግዚአብሔር ይመስገን የሚለው፣ ጤናኛ ነኝ፣ ደህና ነኝ የሚለው፣ ተባርኬያለሁ፣ ሰፋለሁ፣ ወርሳለሁ የሚለው ይጨመርለታል። ያው የቃሉን የእምነቱን የቃሉን ውጤት እግዚአብሔር ይሰፍርለታል ማለት ነው። እንግዲህ ሁልጊዜም ቢሆን እንዳላችሁ እመኑ፣ እንዳላችሁ አስቡ። እንዳለን ደግሞ ካሰብን በደንብ ጠንክረን እንሰራለን፣ ጠንክረን እናምናለን። እግዚአብሔር ጨምሮ ያደርጋል። ሁሌም ቢሆን እንዲባረክ የምንፈልግ ሰዎች የአቅማችንን ያክል በትንሹ የራሳችንን ጥረት ማድረግ አለብን። ምንሰራ መስራት፣ ምንማር መማር፣ ምናገለግልም ማገልገል፣ ምንዘራ መዝራት አለብን። ያለው ሁልጊዜ ይጨመርለታል። ምንም የሌለው ሰው ያለው እንኳን ይወሰድበታል። እንደዛ ተበዳሪ አንዱን ተበድሮ ቀብሮ እንዳስቀመጠው አንተ ጨካኝ ነህ ከነትርፉ ትወስድብኛለህ ብሎ ቀብሮ ያስቀመጠው ሰው ያለው ከተወሰደበት በኋላ እንደገና ወደ እስር ቤት ነው የተጣለው። እነዛኞቹ ግን አምስቱ 10 አድርጎ የነበረው በ10 አህጉር ተሾመ ነው የሚለው። በአምስቱ የታመነ በ10 አህጉር ተሾመ።
እና ሁለቱ አራት ያደረገው እንደዚያው በዛው መጠን ተሾመ። የቀበረው ግን እንዲሁ። እና አእምሯችን ውስጥ እግዚአብሔር ትልቅ ጸጋ ሰጥቶናል። ለትውልድ፣ ለሀገር፣ ለወገን፣ ለቤተ ክርስቲያን፣ ለእግዚአብሔር ክብር የሚጠቅም ስራ መስራት የሚችል አቅም እያለን ሳንጠቀምበት ሞተን መቅረት የለብንም። ቀብረነው የመቃብር ድንጋይ ተጭኖብን ስለኛ የሚያወራ መሆን የለበትም። ሞተንም ስራችን፣ ሞተንም አገልግሎታችን፣ ታሪካችን መናገር አለበት። እና ያለንን አትርፈንበት ተጨምሮልን ማለፍ አለብን። ዝም ብሎ እንጀራ የሚበላ ውሃ የሚጠጣ እየገባ እየወጣ የሚኖር ሰው ብቻ መሆን የለብንም። ያለው የሚጨመርለት የሚበዛለት ደግሞ ጠንክሮ የሚሰራ ሰው ሆነን መገለጥ እንደሚገባን የዚህ የወንጌል ክፍል ያሳያል። ቁጥር 19 ላይ ነው ያለነው፣ ሉቃስ 8። እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡም ብዛት የተነሳ ሊያገኙት አልተቻላቸውም። እናትና ወንድሞቹ ሊያዩህ ወደው በውጭ ቆመዋል ብለው ነገሩት። እርሱም መልሶ እናቴና ወንድሞቼ የእግዚአብሔርን ቃል ሰምተው የሚያደርጉት እነዚህ ናቸው አላቸው። እንግዲህ እናቱ ያው እመቤታችን ቅድስት ድንግል ማርያም ነች። ወንድሞቹ የዮሴፍ ልጆች ናቸው። እንግዲህ አብደዋል ብለው ነግረዋቸው ነው። አብደዋል፣ ልጅሽ አብደዋል ብለው እመቤታችን ነግረዋታል። ታውቀዋለች፣ ተረድተዋለች፣ አምነዋለች። ግን አንዳንዴ ደግሞ እናትነት አለ፣ ፍቅር አለ። የሚነገሩ የሚወሩ ነገሮችን አይቶ አራግጦ መደላደል ስለሚያስፈልግ ነው። በሌላ ወንጌል ክፍል የሚናገረው አብደዋል ብሏቸው ነው። ጌታ ግን እያስተማረ ትልቅ ጉባኤ ላይ እያስተማረ ነበር። ቤት ውስጥ ትምህርቱን አቋርጠው እጃቸውን አውጥተው ነው እናትህና ወንድሞች መጥተዋል፣ ትምህርትን አቋርጥና ውጣና አናግራቸው ያሉት። እንግዲህ ለግብረ ተልእኮ ለስራው ለአገልግሎቱ ቅድሚያ ይሰጣል ወይስ ለቤተሰቦቹ ቅድሚያ ይሰጣል የሚለውን ለመፈተን ነው የሚመስለው። አንድ ካህን እየቀደሰ እያለ እናት መጣች ሲባል ቅዳሴውን ትቶ አይወጣም። ሌላም ሰው ቢሆን ትልቁን ስራ እየሰራ ስራውን ትቶ እንደማይወጣ ሁሉ እናትህ መጣ ስንለው ትቶ ይወጣል። ማስተማሩን ብለው አስበው አገልግሎቱን ንቀው ነበር። ጌታ ግን እናቴ ቃሌን የሚሰሙና የሚፈጽሙ ሁሉ ናቸው፣ ወንድሞቼም እንደዚህ ናቸው በማለት ለእናቱ ለእመቤታችንና ለዮሴፍ ልጆች የሚሰጠውን ቦታ በዛ ደረጃ ለእኛም ቃሉን ሰምተን ለምንፈጽመውም ሰዎች እንደሰጠን ቤተሰብ እንዳረገን ያሳያል። እና አሳንሶ አላየንም። እኛ ልጆቹን ቤተሰብ አድርጎናል። እና ቤተሰብነት ደግሞ ይሄ ነው። አንድ ቤተሰብ ውስጥ እናት በእድሜ ትበልጣለች፣ በክብር ትበልጣለች፣ አባት ይበልጣል፣ ወንድም ይበልጣል፣ እህት ይበልጣል። ግን አንዱ ከአንዱ ደግሞ በተለየ ሁኔታ ተቆርጦ የሚወድቅ ደግሞ ተነስቶ የሚሄድ የለም። በአንድ ቤተሰብ ውስጥ ሁሉም ቤተሰብ ተብሎ ይቆጠራል። ክርስቶስ ቤተሰብ ነው ያደረገን። ያው እነሱ ለይተውታል። እናትና ወንድሞቹ የተለየ ቤተሰብ እንደሆኑና ሌላው ደግሞ ምዕመናኑ በእሱ የሚያምኑ ሰዎች እንደዛ እንዳልተቆጠሩ እንዲሰማቸው ለማድረግ ሞክረዋል። ጌታ ግን ይህንን ነው ያስተካከለው። ሁላችን በቃሉ ትምህርት የተሳበን ሁላችን ቤተሰብ መሆናችንን ከእናቱና ከወንድሞቹ ጋር መቆጠራችንን ነው የሚያሳየው። ክብር ይግባው። ከዛ ውጭ ደግሞ አገልግሎት ምን ያህል ክብር እንደሚገባው ምን ያሳየን። ሰዎች በአገልግሎታቸው ይሄን አድርጎ ቢሆን ኖሮ፣ ወጥቶ ቢሆን ኖሮ ጌታችን እናቴ መጣች፣ አባቴ መጣ፣ ወንድሜ መጣ እያሉ የተዉት ሁሉም መስቀሉን ጥሎ ይወጣ ነበረ እና ለእኔ ሊሆን የሚወድ እናት አባቱን ትቶ ይከተለኛል ያለው ጌታ በአገልግሎቱ ቅድሚያ ለአገልግሎቱን አክብሮ መታየቱ ነው የሚያሳየው። ይሄ ደግሞ ምሳሌ ነው። እኛም ነገ ትዳራችን፣ ልጆቻችን፣ ቤተሰቦቻችን በአገልግሎታችን ፊት ቢቆሙ ምንመርጠው አገልግሎታችን መሆን እንደሚገባ ነው የሚያሳየው። ይህ ማለት ግን እናቱንና ቤተሰቦቹን አቃሏል ማለት ግን አይደለም። እመቤታችንን አክብሮ እናት አባቱን አባት እናትን ማክበር ያስተማረ የሕግ መምህር የሕግ ሰጪ ጌታ እናቱን አያከብርም ወንድሞቹን አያከብርም ማለት አይደለም። ሀሳቡ ገብቷችኋል። እመቤታችንን ያከብራል፣ ወንድሞቹን ያከብራል። እንኳን እነሱ እኛን እንኳን ሳይቀር በጸጋ የተቀበለ ልጆቹን አክብሮ ወደ እኔ የመጡትን ወደ ውጭ አላወጣቸውም፣ እስከ መጨረሻው ድረስ የወደዳቸውን አከበራቸው ነው የተባለውና እሱም የማያከብረው የሚንቀው የለም። አንዳንዶች ያው የእመቤታችን አለርጂ ያለባቸው ሰዎች አሉ፣ ደስ የማይላቸው። ይህን ጠቅሰው እንደው ጌታ ለእናቱ ቦታ እንደሌለው ለማስተማር ይሞክራሉ።
የራሳቸውን ግብዝነት ለማጽናት ሲሉ ጌታን እንደ ኃጢአተኛ እንዲቆጠር አይነት ትምህርት ያስተምራሉ። አደገኛ ነው፣ እርግማን ነው የሚያመጣው እንዲህ አይነት አስተሳሰብ። ሁሌም ማስተማር ያለብን እንደተጻፈ እንጂ እንደሚሰማን አይደለም። ጌታችን ኢየሱስ ክርስቶስ አይደለም ለእናቱ ለእኛ እንኳን ምን አይነት ክብር እንደሰጠን ቅድም ተብሏል። እስከ መጨረሻ ወደዳቸውን አከበራቸው፣ አጸደቃቸው ነው የሚለው። እንግዲህ እግዚአብሔር ልጆች የወንጌሉ ክፍል ብዙ ነው፣ ሀሳቦቹም ብዙ ናቸው። ይህንን ያክል ከተነጋገርን በቀሪው ደግሞ ክፍል 31 ቀጣዩ እንማራለን። እግዚአብሔር ቸርነት ከሁላችን ጋር ይሁን። በትምህርቱ በወንጌሉ ልባችን ይብራ፣ መንፈሳችን ይበርታ። ቸርነቱ አይለያችሁ። የጌታችን ኢየሱስ ጸጋ የእመቤታችን በረከት ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ። ሀሳባችሁንም አኑሩ፣ አስተያየታችሁንም አስቀምጡ። እግዚአብሔር ከእናንተ ጋር ይሁን።